ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። በቅድሚያም ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባና ኦሮሚያ ክልልን አስተዳደራዊ ወሰንን አስመልክቶ ጥብቅ መግለጫ አውጥቷል። ሙሉ መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም ጨቅላ ሕፃን ልጇን አንቃ የገደለችው ግለሰብ ውሳኔ ተላልፎባታል። ዝርዝር መረጃውን የምናስደምጣችሁ ነው የሚሆነው። በተጨማሪም 72 የሲቪል ማህበራት የኢትዮጵያ መንግስትን ተማጽነዋል። ጉዳዩ ምንድን ነው የሚለውና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በትግራይ ክልል የሚንቀሳቀሱ 72 ሀገር በቀል ሲቪክ ማህበራት መንግስት ለክልሉ የተቋረጡ መሰረታዊ አገልግሎቶችን እንዲጀምር መማጸናቸውን ዶይቼ ቬለ ዘግቧል። የሲቪል ማህበራቱ ህብረቱ የክልሉ ሰብአዊ ቀውስ ወደ ከፋ ሁኔታ እየተሸጋገረ መሆኑን ጠቅሷል። የትግራይ እናቶችና ሴቶች በባንክ ያስቀመጡትን ገንዘብ ማግኘት አለመቻላቸው ለከፋ ህይወት እንደዳረጋቸው የክልሉ ሴቶች ማህበር ገልጿል። መንግስት የክልሉን መልሶ ግንባታ የተባበሩት መንግስታት ድርጅት እንዲያከናውነው የተደረሰው ስምምነት እስካሁን ተግባራዊ አልሆነም ተብሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባና ኦሮሚያ ክልልን አስተዳደራዊ ወሰን በአሁኑ ወቅት ማካለል ጠብ ጠማቂነት ነው በማለት አዲስ ባወጣው መግለጫ ኮንኗል። አስተዳደራዊ ወሰኑ መካለል ያለበት የፌዴራል ስርዓትና የህገ መንግስት ማሻሻያ ከተደረገ በኋላ ሊሆን ይገባ እንደነበር ፓርቲው ገልጿል። በቅርቡ በክልሉና በከተማዋ መካከል የተካለለው ወሰን ህገወጥ ህዝብ ያልመከረበትና ቅቡልነት የሌለው ነው ብሏል። ተዘርፎ የወጣ አንድ ሲኖትራክ የሞላ መዳብ እስከ 100 ሚሊዮን ብር እየተሸጠ ነው ተብሏል። ተቋርጦ የቆየው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመንግስት የጸጥታ ኃይሎች ዋና ተባባሪነት ከፍተኛ ዝርፊያ እየተፈጸመበት መሆኑን የዓይን እማኞች ለአዲስ ማለዳ ገልጸዋል። ዝርፊያውን በዋናነት የሚፈጽሙት ፕሮጀክቱን ለመጠበቅ የተመደቡት የአፋር ክልል ልዩ ኃይሎች መሆናቸውን የተናገሩት ሲሆን የህወሀት ኃይሎች ከአካባቢው ከወጡበት ጊዜ አንስቶ እስካሁን ቆሞ አያውቅም ነው ያሉት። ነዋሪዎቹ አክለውም በተለይ የሸዋሮቢት መጋዘን በጣም ትልቅና የተለያዩ ቁሳቁሶች የተከማቹበት ቢሆንም አብዛኛው ቁሳቁስ ተዘርፎ አልቋል። የቀረውንም ሰሞኑን በከፍተኛ ሁኔታ እያወጡ እየሸጡት ነው ብሏል። ስማቸው እንዲጠቀስ ያልፈለጉ አንዱ የአካባቢው ነዋሪ ሰሞኑን ተቀይሮ የመጣው የአፋር ክልል ልዩ ኃይል ደግሞ ጭራሽ ሲኖትራክ መኪና የሚገዛኝ እያለ ነው አሉ። ያለ እነሱ ፈቃድ ማንም ሰው አይገባም፣ እነሱ ናቸው የሚሸጡት። ከእነሱ ጋር በመነጋገር የምትፈልገውን እቃ ከፍለህ ታወጣለህ ብሏል። አሁን ሁሉንም ጨርሰው ወደ ነዳጅ ዙሯል። ማሽንና መኪኖችን ከመጋዘን ወደ በረሃ በመውሰድ ዝርፊያም ጀምረዋል ሲሉ ገልጸዋል። በዚህም ዝርፊያ ብዙ ሰው ሚሊዮነር ሆኗል። ከዚህ ሄዶ አዲስ አበባ የሚሸጥ አንድ ሲኖትራክ የሞላ መዳብ እስከ 100 ሚሊዮን ብር ነው የሚሸጠው። ይህ ሲሆን ከወረዳ ጀምሮ እስከ ላይ ያሉት አካላት አያውቁም አይባልም ብሏል። የመኪና ጎማ እየተነቀለ ነው እየተወሰደ ያለው። ፕሮጀክቱ ከዚህ በኋላ ቢጀመር እንደ አዲስ ነው የሚጀመረው። የቀረው ሀዲዱና አሸዋው ብቻ ነው። መጋዘን ውስጥ ተቆልሎ የተቀመጠው ብቻ ሳይሆን የተዘረጋው ሽቦም ተወስዷል ሲሉ ተናግሯል። ህዝቡ ሊያልቅ የደረሰ ፕሮጀክት ለምን እንደዚህ ይሆናል? ህግ የለም ወይ እያለ እያማረረ ነው። መንግስት ለምን ዝም እንዳለ ግራ ያጋባል ሲሉ ለአዲስ ማለዳ ተናግሯል። ከሰሞኑ ጄኔሬተሮችም እየወጡ እየተሸጡ መሆናቸው የተነገረ ሲሆን ነዋሪዎቹ ቅሬታቸውን ለሚመለከቱ አካል ለማመልከት ብንፈልግም ተሳስረው ስለሚዘርፉት የሚሰማን አካል አይኖርም፣ ባለቤት ያጣ ሀብት ሆኗል ሲሉ ገልጸዋል። የአዋሽ ኮምቦልቻ ሀራ ገበያ ባቡር ፕሮጀክት 1.7 ቢሊዮን ዶላር መነሻ በጀት ተይዞለት የአጲ መርከዚ በተሰኘ የስራ ተቋራጭ ሲገነባ የቆየ ቢሆንም ስራ ተቋራጩ በጦርነት በደረሰበት ውድመት የስራ ውሉን አቋርጦ ወደ ሀገሩ መመለሱና ተመልሶ ወደ ስራ እንዲገባ ድርድር እየተደረገ ተብሏል። የፕሮጀክቱ አጠቃላይ አፈጻጸም 94% ደርሶ እንደነበር መግለጹም ይታወሳል። አዲስ ማለዳ ስለ ጉዳዩ ምላሽ ለማግኘት ለፕሮጀክቱ ስራ አስኪያጅ አብዱልከሪም መሐመድ ደጋግማ ብትደውልም ስልካቸው ባለመስራቱ ሳይሳካ ቀርቷል። የኢትዮ ኒውስ መረጃዎች ቀጥለዋል። ጨቅላ ህጻን ልጇን በጭካኔ አንቃ የገደለችው ተከሳሽ በ8 ዓመት ከ5 ወር ጽኑ እስራት እንድትቀጣ ተወስኗል። የ5 ቀን ዕድሜ ያለው ጨቅላ ህጻን ልጇን በሻሽ አንገቱን በማነቅ ህይወቱ እንዲያልፍ ያደረገችው ተከሳሽ በ8 ዓመት ከ5 ወር ጽኑ እስራት እንድትቀጣ ተወስኖባታል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሽ ሰብሪያ ወይም በሌላ ስሟ ፋይዛ በድሩ ሽፋ የተባለች ግለሰብ ከመስከረም 10 እስከ 11 2014 ባለውና ወንጀሉ የተፈጸመበት ሰዓት በውል በማይታወቅበት ጊዜ በወንጀል ሕጉ አንቀጽ 540 ስር የተመለከተውን ተላልፋ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ልዩ ቦታው ዓለም ባንክ አካባቢ ጓደኛዋ ተከራይታ በምትኖርበት ቤት ውስጥ የጓደኛዋን ወደ ስራ መሄድ ተጠቅማ የአብራኳ ክፋይ በሆነው ልጇ ላይ የጭካኔዋን ጥግ አሳይታለች። በክስ መዝገቡ ላይ በዝርዝር እንደተብራራው ተከሳሽ በጾታ ወንድ የሆነውና የ5 ቀን እድሜ ያለው ጨቅላ ሕፃን ልጇን ጭካኔ በተሞላበት ሁኔታ በሻሽ አንገቱን አንቃ ሕይወቱ እንዲያልፍ ካደረገች በኋላ በብርድ ልብስና በፍራሽ ጠቅልላ በማስቀመጥ ቤቱን ዘግታ ከአካባቢው ብትሰወርም በተደረገባት ክትትል በቁጥጥር ስር ውላ የወንጀል ምርመራ ተደርጎባት ወንጀሉ ስለመፈጸሙ ተረጋግጦ በግለሰቧ ላይ ክስ ተመስርቶባታል። በኢፌዴሪ ፍትህ ሚኒስቴር በሴቶችና ህጻናት ላይ የሚፈጸመው ወንጀል አቃቤ ሕግ ዳይሬክቶሬት አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በተከሳሽ ላይ በመሰረተው ክስ ፍርድ ቤት ቀርባ ክርክር ሲያካሂድ የቆየ ሲሆን ፍርድ ቤቱም የግራ ቀኙን ክርክር ካዳመጠ በኋላ በተከሳሽ ላይ የጥፋተኝነት ፍርድ ተሰጥቷል። በዚህ መሰረት ሐምሌ 14 ቀን 2014 በዋለው ችሎት ተከሳሽ በ8 ዓመት ከ5 ወር ጽኑ እስራት እንድትቀጣ ፍርድ ቤቱ ውሳኔ መስጠቱን ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል። ሌላው መረጃችን ህወሓት ለድርድር ቅድመ ሁኔታዎችን እያስቀመጠ ለሰላም ፍላጎት እያሳየ አይደለም ተብሏል። የተናጠል የተኩስ አቁም በማድረግ ያለምንም ቅድመ ሁኔታ ለድርድር ዝግጁ ቢሆንም አሁንም የሽብር ቡድኑ ለድርድር ቅድመ ሁኔታዎችን እያስቀመጠ ለሰላም ፍላጎት እያሳየ አይደለም ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አስታውቋል። በሽብር ቡድኖች ላይ የተወሰደው እርምጃ ለጠላት ሽንፈትን ያከናነበ፣ ለወዳጅ ደግሞ ወዳጅነትን ያጠናከረ ነው ብሏል። ሚኒስተሩ በሰጡት መግለጫ መንግስት በሰሜኑ የአገሪቱ ክፍል መንግስት ሳይወድ በግድ በህወሓት ትንኮሳ ወደ ጦርነት እንደገባ አስታውሰው የተናጠል የተኩስ አቁም በማድረግ ያለምንም ቅድመ ሁኔታ ለድርድር ዝግጁ ቢሆንም አሁንም የሽብር ቡድኑ ለድርድር ቅድመ ሁኔታዎችን እያስቀመጠ ለሰላም ፍላጎት እንደሌለው እየገለጸ ነው ብሏል። አልሸባብና ሌሎች የሽብር ቡድኖች ላይ የተወሰደው እርምጃ ለጠላት ቅስም የሰበረ፣ ለወዳጅ ደግሞ ወዳጅነታቸውን እንዲያጠናክሩ ያደረገ ነው ሲሉም ገልጸዋል። አሸባሪዎቹ አልሸባብ፣ ሸኔና ህወሓት ከውጭና ከውስጥ ጠላቶች ጋር በመቀናጀት ኢትዮጵያን ለማፍረስ ያሰቡት ህልም በመላው የጸጥታ አካላት ቅንጅት ቅስም የሰበረ እርምጃ ተወስዶባቸዋል ተብሏል። በቅርቡ በሶማሌ ክልል አልሸባብ በኢትዮጵያ ላይ በተለያዩ አቅጣጫዎች ሰርጎ ለመግባት ያደረገው ሙከራ በሶማሌ ክልል ልዩ ኃይል፣ በመከላከያ ሰራዊት፣ በአየር ኃይል በተወሰደ የተቀናጀ እርምጃ ከፍተኛ የሆነ ቁሳዊ፣ ሰብአዊ ኪሳራ ደርሶበታል ብሏል። በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ የሽብር ቡድኑ አባላት አመራሮች በቁጥጥር ስር ሲውሉ በርካታዎች ተደምስሰዋል። በዚህም ሰላም እንዲመጣ ሆኗል ሲሉ ተደምጠዋል። መንግስት የትግራይ ህዝብ በህወሓት ከተጫነበት መከራ እንዲወጣ መንግስት ጥረት ቢያደርግም ድብቅ አጀንዳውን በትግራይ ህዝብ የጫነው ቡድን ሀሰተኛ መረጃን በመንዛት ላይ ይገኛል ብሏል። በሌላ በኩል በደቡብ ክልል በተለያዩ ዞኖችና ወረዳዎች በክልልነት ለመደራጀት ያቀረቡትን ጥያቄ ለማስተናገድ እየተሰራ ነው። ይሁን እንጂ አንዳንድ ቡድኖች ጥያቄውን ባልተገባ መንገድ በመጠቀም ለዜጎች መፈናቀልና ንብረት መውደም የሚያስከትሉ እንቅስቃሴዎችን መንግስት እንደማይታገስ ሚኒስትሩ አስታውቋል። የክረምቱ ዝናብ በአፋር ክልል ሎጊ አካባቢ ባስከተለው ጎርፍ 13 ሰዎች መሞታቸውን የዓይን እማኝ ነን ያሉ ለአሜሪካ ድምጽ ተናግሯል። አሳይታ ወረዳ ውስጥ ደግሞ ከ4200 በላይ አባወራ መፈናቀሉን የወረዳው የእንስሳት የእርሻና የተፈጥሮ ሀብት ጽሕፈት ቤት ቢያስታውቅም እስካሁን የተደረገላቸው ድጋፍ እንደሌለ ተፈናቃዮቹ ገልጸዋል። ኤሊዳር ወረዳ ላይ የተከማቸው የጨው ምርት በጎርፍ መወሰዱም ወረዳው አመላክቷል። አደጋን የመከላከልና የዝግጅት ስራ አለመከናወኑን አስተያየታቸው የሰጡ ነዋሪዎች ተናግረዋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሰላም።